ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እንኳን ወደ የሺ ቲዩብ በሰላም መጣችሁ። ዛሬ እንደተለመደው ማለት ነው የአማርኛ ፊደላትን ተጠቅመን ቃላት መመስረት እናያለን። ለዛሬ ያመጣሁላችሁ ደግሞ ዲቃላ ሆሄያት በእነሱ ቃላትን መመስረትን ወይም ደግሞ በዲቃላ ሆሄያት ከተመሰረቱ ቃላት ውስጥ ሁለት ሁለት ምሳሌዎችን በእያንዳንዳቸው አምጥቼላችኋለሁ ማለት ነው። እነዚህም ሆሄያት ኋ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ ናቸው። ሌሎችን በሌላ ጊዜ እናያለን ማለት ነው። እነዚህ ኋ፣ ሏ፣ ሟ፣ ሯ፣ ሷ እና ሿ የምንላቸው ሆሄያት ተጨማሪ የአማርኛ ፊደላት ናቸው። ማለትም ለምሳሌ ኋን ብናያት ከሀ ዘሮች እንደ ስምንተኛ ማሟያ ሁና የምንጠቀማት ሆሄ ናት። ህይወት ከሀ ራብ ወይም ደግሞ አራተኛው ሀ ላይ ምን ማድረግ ነው? ከታች ሰረዝ ማድረግ ማለት ነው። ኋ ድምጿ ራሱ ኋ የሚል ድምጽ አላት። ሏ እንደዛው ከአራተኛዋ ላ ከለዘሮች አራተኛዋ ላ ላይ ማለት ነው ታች ሰረዝ ማድረግ ነው። ሏ ሉዋ የሚል ድምጽ አላት። ሟ እንደዚሁ መሙሚ ማ ላይ ታች አራተኛዋ ላይ ማለት ነው ቅጥል ማድረግ ነው። ሟ የሚል ድምጽ አላት። ሯም እንደዚሁ ራ ራ ራ አራተኛዋ አለች አይደል? የረዘሮች ላይ እሷ ላይ ከላይዋ ሰረዝ ማድረግ ነው። ቅርጿ እንደምታያቸው ቅርጻቸው ሁሎችም አራተኛ አራተኛ ሆሄያትን ነው የወሰዱት ማለት ነው። እሷ እንደዚሁ እሳቱ ሳ ላይ ማለት ነው ምና ማድረግ ነው። ሳ ላይ አራተኛው ላይ ሰረዝ ከታች ማድረግ ማለት ነው። ሻም እንደዚሁ ከሸዘሮች አራተኛዋ ላይ ሰረዝ በማድረግ ሿ የሚል ድምጽ ትሰጠናለች ማለት ነው። ስለዚህ እንደዚህ አይነት ድምጾችን በመጠቀም የምንመሰርታቸው ቃላት አሉ ማለት ነው። ለምሳሌ የኋን እኔ ኋላ እንላለን። ኋላ። ሌላ ምሳሌ አኳኋን፣ ኋ እያት ኋ እዚህ ጋር ተጠቅመናል ማለት ነው። ሌላ ሏ፣ ባሏ፣ ባሏ። አሁንም ሏ አሏት፣ አሏት ወይም አሏት ልንል እንችላለን። ይሄ ወደፊት አጥብቀንና ላልተን የምንጠቀማቸውን ፊደላትን የምናይ ነው የሚሆነው ማለት ነው። ሌላ ምን አለ? ሟ፣ በሟ የተሰራ ሟች፣ ሟች። ወይም ደግሞ ሌላ ምሳሌ ማሟላት፣ ማሟላት። በሯ የተሰራ ሯ ሯጭ። ጥሯል፣ ጥሯል። ሌላ በሷ እሷ፣ እሷ። እዚህ ጋር ደግሞ ጥሷል። እዚህ ጋር ሿ፣ በሿ ደግሞ ተሿሚ ወይም ደግሞ ታናሿ። አብዛኛውን ጊዜ እነዚህ ፊደላት ማለት ነው እንደምታዩት የሴት ጾታን ያመለክቱናል። ሴት ጾታ ሆኖ የእሷ የሆነ ነገርን ለምሳሌ ባሏ ስንል የማን ባል? የእሷ ባል የሚል መልስ እናገኛለን ማለት ነው። እንደዚሁ በአብዛኛው እንደዛ ናቸው። ለወደፊትም የምናያቸው ሌሎች ዲቃላ ሆሄያት ስላሉ ማለት ነው በዛ በደንብ አብራራላችኋለሁ። በአጠቃላይ እነዚህ ስምንተኛ ስምንተኛ ለእያንዳንዱ ፊደላት ማለት ነው ሰባት መሰረታዊ ያሉ ዘሮቻቸው ከነሱ እንደማሟያ የምንጠቀማቸው ደግሞ ውስብስብ ወይም ደግሞ ዲቃላ ሆሄያት የምንላቸው ናቸው ማለት ነው። ሌሎችም በእያንዳንዱ ዘር አለ፣ ያላቸውም የሌላቸውም አሉ። በነገራችን ላይ እነዛን በሂደት ማሳያችሁ ነው የሚሆነው። ለዛሬ ግን ማን ማንን አየን? ኋ፣ ሏ፣ ሟ፣ ሯ፣ ሷ እና ሿ ማለት ነው። ከሁለት ከሁለት ምሳሌዎች ጋር አየን። አብራችሁኝ ስለነበራችሁ ከልብ ነው የማመሰግናችሁ። ለወደፊትም ሌሎች ሌሎች ነገሮች እንዲደርሷችሁ ወይም ደግሞ ሌሎች የአማርኛ ትምህርት ክፍሎች እንዲደርሷችሁ like፣ share፣ subscribe ብታደርጉ እኔንም ያበረታተኛል ማለት ነው። እስከ በሌላ class ወይም ደግሞ በሌላ የአማርኛ ቃላት እስከምንገናኝ ድረስ ሰላም ሁኑልኝ።